ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ አላህ ኸይር ጀዛውን ይክፈሉት። ኡስታዝ፣ ጥያቄ አለኝ። የመጀመሪያው ጥያቄ ስለ ሶላት ነው። ሶላት ኡስታዜ፣ እኔ ብዙም ጊዜ ዙሁርና አስረን አንድ ላይ አድርጌ ነው የምሰግደው። ይህን ነገር ግን ወድጄ አይደለም እንዲህ የማደርገው። እኔ የምሰራበት ቦታ ሺያዎች ናቸውና እነሱ ዙሁርና አስረን አንድ ላይ ነው የሚሰግዱት። መግሪብና ኢሻንም እንደዛው አንድ ላይ ነው የሚሰግዱት። እና ብዙም ጊዜ በዙሁር ሰዓት ላይ በቃ ስራ ታበዛብኛለች፣ ስራ ታዘኛለች። እኔ አዛን በሚወጣ ሰዓት በጣም ልቤ ይጨነቃል። እስከምሰግድ ድረስ አልረጋጋም። አንዳንዴ የማለቅስበትም አለ። በጣም ይጨንቀኛል። ግን እንደዛውም ሆኖ ዙሁርን በወቅቱ መስገድ አልችልም። ሁሌም ይደጋገምብኛል ይሄ ነገር። እሷ ቤት ከሌለችና ከተኛች ብቻ ነው ዙሁርን በወቅቱ የምሰግደው። ሌላዎቹን ያው በሰዓቱ ሰግዳለሁኝ እንደምንም ብዬ፣ ግን ዙሁር ላይ ምንም እየቻልኩኝ አይደለም በወቅቱ ለመስገድ ማለት ነው። እናም ስሰግድም ደግሞ ማለት ነው ሌላዎችንም ሰላትም ሁሌም ስሰግድ ትጠራኛለች። በመሀል መታ እየሰገድኩኝ ስራ ታዘኛለች። ምን ትለኛለች? እኔ እየሰገድኩኝ ለምን ታዝኝ ስራ ትነግሪኛለች? ለምን ትጠሪኛለሽ? በስርዓቱ በሰግድበት እሳ ምናምን ስላት ምን ችግር አለው አላሁ አክበር አትይም እንዴ ትለኛለች። እና ይህ ነገር እንዴት ይታያል? ሁለተኛው ጥያቄ ደግሞ ኡስታዝ፣ እኔ እናት አባት የለኝም፣ እህትም ወንድምም የለኝም። ያሳደገችኝ የአያቴ እህት ናት። አያቴ ሳትሆን የአያቴ እህት ናት። እና መሀን ናት፣ እሷ ልጅ የላትም። በምታሳድገኝ ሰዓት ደግሞ የእናቴ አባቴን ንብረቶች ሽጣ ነው ያሳደገችኝ ማለት ነው። የዚህን ያክል ባይባልም ትንሽ የተወሰኑ ናቸው፣ አንድ ሁለት ጓሮዎች ምናምን ቢሆኑ ነው። እነሱን ሽጣ የተወሰነ ያክል ወጪ አድርጋልኛለች። እና የየቲም ሀቅ ክብደቱን ስሰማ ደግሞ በጣም አስፈራኝ ለዚች ለአያቴ ማለት ነው። እና ይህ ነገር እኔ አፉ ካልኳት አላህ ዘንድ ትጠየቅበታለች። እኔ አፉ ብያታለሁ። ምክንያቱም የሸጠችው ንብረት ምንም አይደለም፣ በአላህና በእሷ ምክንያት ነው ለዚህ ብቃውትና ማለት ነው። እኔ ቤተሰቦቼን አላቅም። በጣም በህፃንነቴ ነው እናቴ የሞተችው። 3 ወር ነበርኩኝ ተወልጄ በ3 ወሬ ማለት ነው። እና ያሳደገችኝ ለዚህ ያበቃችኝ እሷ ናት። እና በነዚህ በሸጠችው ንብረቶች ትጠየቅበታለች። እኔ እዚህ ጋር አፉ ብያታለሁ፣ ከእሷ ምንም አልፈልግም። ሁለተኛው ጥያቄ ደግሞ ጓደኛዬ ናት። እዚህ ስራ ቦታ አንድ ላይ ተገናኝተን የሰዎቹ ዘመድ ጋር ነው የምትሰራኝ እና ስለ ትዳሯ ስለ ኒካዋ ምናምን ነው የነገረችኝ፣ እንድጠይቅላት የነገረችኝ ማለት ነው። ኒካ ስትደረግ አረብ ሀገር ነው ያለችው፣ ውክልና ተደርጎላት ነው ኒካ የታሰረችው ማለት ነው። ያ ቤተሰቦቿ የወከሉላት ልጅ ደግሞ እሷ ትዳር ከመያዟ በፊት አብረው በሐራም አብረው ሲኖሩ ነበረ። የሰፈር ልጅ ነው ልጁ አለችኝ። አብረው በሐራም እየኖሩ እሱን ትታው ነው ሌላ ትዳር የያዘችው። እና ትዳር ስትይዝ ውክልና የተሰጠው ልጅ አብረው የኖሩት ነው። እና እሱ ደግሞ እኔ ኒካ ማድረግ አልችልም እንዲህ ነው ለማለት ስላልቻለ ሄዶ ኒካ አሰረላት። ኒካዋ እንዴት ነው የሚታየው? ያ ኒካ የታሰረችለትን ባሏ ራሱን ደግሞ በሐራም አብረው ሲኖሩ ነው ኢዳዋን ሳትከፍል ኒካ ያደረገችው ከሱ ጋርም። እና ይህ ኒካዋ እንዴት ይታያል? ይህንን ይመስላሉ ጥያቄዎቼ። አላህ ኸይር ጀዛውን ይክፈልሎት። Record አረዘምኩበት ኡስታዝ፣ አፉ በሉኝ። ጀዛከላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊኪ። ከሺዓዎች ጋራ ስለምሰራ ሶላት በእነሱ መዝሀብ እንደሄድ ሶላቶችን ዙሁርና ዐስርን መግሪብና ኢሻን አንድ ላይ እያረኩ እንድሰግድ ይገፉኛል ነው የሚገባኝ። ያው እነሱ የእነሱን አካሄድ እንድትከተይ ነው፣ ሊያስገድዱሽ አይችሉም። ግን በተለያየ ተጽዕኖ የእነሱን አሰጋገድ እንድትሰግጂ እየገፉሽ ነው ያለው። ይሄንን በጣም ተቋቁመሽ ተጽናንተሽ ቢያንስ ቢያንስ ፈርዱን መስገድ መቻል አለብሽ በሰዓቱ። የዙሁር ሶላት ሰዓቱ በጣም ረጅም ነው፣ በጣም ሰፊ ነው እና አጠር አጠር አድርገሽ ፈርዱን እንኳን በሰዓቱ መስገድ መቻል አለብሽ። በዚህ በፍጹም አትደራደሪ ነው የምለው እኔ። እንኳን ሺዓ አይደለም የተለያዩ የቢድዓ አራማጆች ጋር እንኳን የምትሰሩ እህትና ወንድሞች በተለያየ መንገድ ላይ ገፋፍተው የቢድዓን እንድትቀበሉ ቢድዓቸውን እንድታስተናግዱና ከነሱ ጋር እንድትስማሙ የሚያደርጉትን ግፊት ፈጽሞ ልትቀበሉ አይገባም። ኢንሻአላህ አላህ ጽናቱን ይስጣችሁ፣ እነሱንም አቅል አላህ ይስጣቸው፣ ወደ ሱናው እንዲመለሱ ዱዓ አድርጉላቸው። ሁለተኛው ጥያቄ ከእናትሽ አክስት ጋር ወይም ከአያትሽ እህት ጋር ነው ትኖሪ የነበርሽው ወይም ከአባትሽ አክስት ጋር አላቅም። እና እሷ ስታሳድግ የየቲም ገንዘብ በልታ ይሆናል፣ የኔን ገንዘብ በልታ ይሆናል ነው የምትይው፣ አንቺን እያሳደገች። በመሰረቱ ምንም የምትበላው ከሌላት አንቺን እያሳደገች ከአንቺ ገንዘብም እየበላች መኖር ትችላለች፣ ገንዘብ ከሌላት ማለት ነው። ሆን ብላ አንቺን ገንዘብ አጥፍታ ከሆነ አንቺ ነፍስ አውቀሽ አፉ ካልሻት ምንም ችግር የለውም፣ ኢንሻአላህ አፉ ይላታል ብለን ተስፋ እናደርጋለን። እና ጀዛኪላህ ኸይር ማሰቡ በጣም ጥሩ ነው። ሶስተኛው ጥያቄሽ በውሽምነት ያኖራት የነበረው ሰው ቤተሰብ ስለማያውቅ ዘመድ ብሎ ስለሚያስብ እሱን እባክህ ልጃችን እንዲያርልም ብሎ እሷና እሱ ያውቃሉ። ያው ውሽማው ሆዶ ሌላ ሰው ስታገባ ውክልና ሰጡትና ዳራት ነው። በዚህ በዝሙተኛ በመሆኑ የልጅቱ ውሽማ የነበረ በመሆኑ ሊድራት አይችልም የሚል ነስ የለም፣ ማስረጃ የለም። ለራሱ ከተስተካከለ እሷም ከሱ ርቃ ሌላ ልታገባ ተዘጋጅታ ባለችበት ውክልና ቢሰጠው አባቷ ወይም ወንድሟ ትዳሩን አያበላሸውም። ትዳሩን የሚያበላሸው ግን ከሁለተኛው ባሏም ጋር አሁን ባል ተተባለው ሰውዬ ጋር በውሽምነት ብዙ ቆይተዋል ነው። እንግዲህ በውሽምነት ከቆዩ በኋላ ይህንን ሳያጣሩ ዒዳቸውን እንትኗን ሳታጸዳ ማህፀኗን ሳታጸዳ በዚያው በሐራሙ ላይ የተደረገ ጋብቻ ባጢል ነው። አባትም ተገኝቶ ይዳር፣ ሸሪዓ ፍርድ ቤትም ቁጭ ብሎ ይዳር፣ እናንተ ሳታሳውቁ ይህንን የምታደርጉትን ነገር ኢስላም ኒካሁን ባጢል ነው የሚለውና በዚህ በኩል ላይ ኒካሃቸው ባጢል ይሆናል ነው የምለው። አላሁ አዕለም። ጀዛኪላሁ ኸይረን ባረከላሁ ፊኩም።